መሽቷል። አንተ ግን ስብሰባ ላይ ነው ያለኸው። ሀብታምነት ሲባል ብዙ ጊዜ እንቅልፍ የለውም ይባላል። በቀን ምን ያህል ትሰራለህ? ምን ያህል ትተኛለህ?
በመጀመሪያ ይህን እድል ስለሰጠኝ አመሰግናለሁ። የአንተ ጓደኞች በአማላጅነት በጣም ቀን ከሌሊት እያስቸገሩኝ ነበር። ይህንን መላው ኢትዮጵያ እንዲያውቀው ፈልጋለሁ። ምክንያቱም እንዳንተ አስቸጋሪ እና ጓደኞች ሁሉ አስቸጋሪዎች እንደሌሉ ብዙ ሰው እንዲያውቀው ፈልጋለሁ። ምክንያቱም አየህ፣ ዓለም የተለያዩ ሰዓቶች አሉ። አሜሪካ በአሁኑ በቀን ነው። Europe ም ገና አሁን ገና መዝጊያው አካባቢ ነው። ሳውዲም ውስጥም ወደ መተኛችን ሰዓት ነው። በዚህ ሰዓት ሁልጊዜ የእንቅልፍ ነገር የለም። እንቅልፍ እኔ 4ና 5 ሰዓት ከተኛሁ በቂ ነው ለእኔ። በተለይ በዚህ እድሜ ሰው እድሜው እየገፋ በሄደ ቁጥር የእንቅልፍ ሰዓቱም ይቀንሳል ይባላል። ስለዚህ ብዙን ጊዜ የምተኛ ሰው አይደለሁም። 4 ሰዓት ነው 5 ሰዓት በቂ ነው ለእኔ።
ከዓለም በሀብት 43ኛ ደረጃ ላይ ይዘሃል። ካለው አጠቃላይ የኢኮኖሚ ችግር አንጻር 43ኛነትን ጠብቀህ ነበር መሐመድ?
አንደኛ እውነቱን ብነግርህ አታምንም። 43ኛ መድረሴን የሰማሁት ጓደኞቼ ከአዲስ አበባ ደውለው ነው። 43ኛ ልሁን፣ 100ኛ ልሁን፣ 200ኛ ልሁን አላውቀውም ነበር። ምክንያቱም ፎርብስ የራሱ መንገድ ነው ያለው። እኛን አይጠይቀንም። እኛን የሚያውቀው ነገር የለም፣ የምናውቀው ነገር የለም። እነሱ በሚፈልጉት መንገድ እያንዳንዱ company አሁን ለጊዜው ብዙውን asset ኦችን የገመገሙት ባለው public ነው፣ በዛ ባለው እንትን ነው እንጂ ሁሉን ነገር አውቀው አይደለም። ስለዚህ የ asset ኡ ጉዳይ እንዳለ ሆኖ calculate ተገምግሞ ሲደረስበት asset ኡ የተነካ አይደለም። እርግጥ ነው ትርፉን ያው የዓለም ኢኮኖሚ ያላቸው ነገር የለም። ትርፍ ላይ ሁሉንም ነው የላቸው። ግን asset ኡ ያለ ነው። ይሄ asset አለ net asset ብለው ነው ያወጡት። ይሄ ግልጽ መሆን አለበት።
አሁን ሪል ስቴትና አንተ የምትሰራበት ሪል ስቴትና የነዳጅ ዘይት የንግድ ዘርፍ እየተዳከመ ነው ይባላል። መሐመድ ሁሴን አላሙዲን ግን በተለየ ጥንካሬ በዘዴ ይዞታል እየተባለ ነው። ሚስጥሩ ምንድን ነው ጋሽ መሐመድ?
ይኸውልህ እዚህ ሚስጥር የለም። እኔ መጀመሪያ asset ኦቼ መሬት ውስጥ ያለ oil እና refined product ነው። እርግጥ ነው አሁን ባለው በ European ሕግ ያንዳንዱ refinery የ3 ወር refinery inventory ይኖረዋል እና oil ኡ እዛው ያለ ነው። ችግሩ ግን ከ90 ዶላር ለ barrel ወደ 40 ዶላር ሲገባ የ50 ዶላር ልዩነት ያመጣል። የሚጎዳው inventory ውን ነው። በ90 የገዛኸው 40 ቤት ሲገባ እና ለሚቀጥለው ወር ለሚደረገው calculation የ50 ዶላር ልዩነት ያመጣል ካለ inventory። ያ inventory ማንን ነው የሚጎዳው? 7ና 8 ወር ሰርተህ ያተረፍከውን ገንዘብ ያንን ይሟጥጠዋል ማለት ነው እንጂ asset ህ እንዳለ፣ refinery ው እንዳለ ነው፣ storage ኡ እንዳለ ነው። ሁሉ ነገር ምንም የተነካ ነገር የለም። Real estate ሲባል real estate የሚጎዳው ምንድን ነው? ከባንክ የተበደሩ፣ ተበድረው interest ኑሯቸው ለመክፈልና ለመሸጥ ሲፈልጉ፣ እኔ የገዛኋቸው interest ኦች በሙሉ የሚሸጡ አይደሉም። ተከራይተው ክራይ የሚያስገቡ ናቸው። ለዚህ ነው ያልተጎዳው።
መሐመድ፣ የብዙሃኖቹ ከቢልጌት ጀምሮ ማየት እንችላለን። ፎርብስ ላይ የተቀመጡት ባለሀብቶች በአጠቃላይ ሀብታቸው ቀንሷል። ያንተ ግን እዛው ላይ ነው። ይሄ የሆነበት ሚስጥር ምንድን ነው መሐመድ?
እዚህ ላይ ሚስጥር አይደለም። ይኸውልህ ብዙዎቹ ሀብታሞች shareholders ናቸው። Stock share አላቸው። Calculate ሲደረግ number of shares times the price of the share ነው። በዛ ሲደመር በዛ ያን ነው calculate ተደርጎ ይሄን ያህል ሀብት አላቸው የሚባለው። የኔ ለወጥ ያደረገው ምንድን ነው? ከሌላው ሳይሆን asset ኡ ነው። እኔ ያለኝ refinery ነው፣ ያለኝ building ነው፣ ያለኝ oil መሬት ውስጥ ነው። ያ ነው ልዩነት። Asset ኡ ነው calculate ያደረገው። Oil 150 በነበረበት ጊዜ calculate ቢደረግ ነው የኔ asset የትና የት በደረሰ። ያ ነው ልዩነቱ። አየህ፣ share times share ኦቹ times the price of the share እና ያ ነው calculate ሲደረግ share ኡ price ሲወርድ እነሱም ሀብት ወረደ። የኔ ግን asset ኡ ነው calculate ያደረገው፣ asset ኡ እንዳለ ሆነ። እንግዲህ ለሚገባው ሰው ይሄ ነው ልዩነቱ። ለማይገባው ግን ምን ታደርገዋለህ? ቁጥር ለማያውቅ ሰው።
ይመስለኛል የነ ቢልጌት ለምሳሌ ቀንሰውም ነው አንደኛ የሆኑት። አንተ 9 ቢሊዮኑን ይዘህ ነው እንደውም የመጀመሪያው ይመስለኛል በ50 ልዩነት ወደ ላይ ከፍ ያለ ባለሀብት አንተ ብቻ ትመስለኛለህ።
እንግዲህ እኔ አንደኛ እዚህ ላይ መድረሴንም አላውቅም ነበር። እነሱ ናቸው እንግዲህ እንዴት አድርገው calculate አድርገው እዛ ላይ አድርሰውኛል። የእኔን ሀብት ኢትዮጵያ ውስጥ እንኳ ያለው ምን እንዳለ አያውቅም። Guess አድርገው ነው ያመጡት። ግን ለወደፊቱ investment office ም ሄደው አገር ውስጥ ገቢ የሚሄደው ምን ያህል tax እንደከፈል ምን እንደበማየት ሊገነዘቡት ይችላሉ። እዚህ ላይ ምንም ችግር የለባቸውም። ግን እነሱ guess አድርገው ነው ያወጡት። ስለዚህ asset ኡ እንዳለ ሆኖ አሁን ኢትዮጵያ ውስጥ ብታይ ብዙ ድርጅቶቹ asset ኦቹ እንዳሉ ናቸው። ወርቅ እናመርታለን፣ ወደ ኢትዮጵያ ዶላር እናስገባለን። ቆዳ እንልካለን፣ ወደ ኢትዮጵያ ዶላር እናስገባለን። ቡና እንልካለን፣ ወደ ኢትዮጵያ ዶላር እናስገባለን። ሻሂ እንልካለን፣ ዶላር እናስገባለን። ፍራፍሬ፣ አትክልት እንልካለን። አሁን company ያችን ጂቱ የሚባለው እሱ ነው፣ እያመረተ ነው። በሳምንት 500,000 ኪሎ እየላከ ነው። እሱ አሁን ዶላር እያስገባ ነው። አበባም ዶላር እያስገባ ነው። እኛ focus ያደረግነው export oriented የሆነ ድርጅቶች ላይ ነው እና ብዙ ሰው ለስራ የሚይዝበት ድርጅቶች ነው focus ያደረግነው። በዛ asset አይተው እነሱ ሊገመግሙት ይችላሉ ለወደፊት።
ከአሁን በፊት ኖህ ሳማራህን interview አድርጌ ነበር ከአሜሪካን እና ወደ 2 ቢሊዮን ዶላር መክሰሩን ነግሮኝ ነበር በዚሁ ሚዲያ ላይ። አንተ ደግሞ ካተረፉትና በቢሊዮነሮች ደረጃ ከ97 ተነስተህ ወደ 43 ከፍ ያልክ ነህና እሱ እንደነገረኝ ከሆነ share ነው የሸጠው። ብዙ share ኦች ነበሩት፣ አንድ ላይ ነው down ያደረገው። አንተ ግን በዚህ አይነት አሰራር አይደለም ማለት ነው ሀብትህን የመሰረትከው።
አይደለም፣ አይደለም። ምክንያቱም እኔ እና ቤተሰቤ ብዙውን company own የምናደርገው እና share አልገባ፣ የሰውን ብር አልወሰድኩ፣ ሰውን አላከሰርኩ። ብከስር በራሴ ነው፣ ቢጨምር በራሴው ነኝ። ያው ነው እንግዲህ እንደምታውቀው ነው።
በአንድ ወቅት ሚሊኒየም አዳራሽ የተሰራው ለበዓሉ ነው፣ ከበዓሉ በኋላ ይፈርሳል የሚባል ነገር ነበረ። ይሄ አቋም ተቀይሯል ጋሽ መሐመድ?
በመጀመሪያ ሚሊኒየም አዳራሽ አንድ ነገር ስራ ሲባል በአስቸኳይ በ90 ቀን ውስጥ ጨርሰን ስናቀርበው ይህን ያህል አገልግሎት ይሰጣል ብዬ አልገመትኩትም ነበር። ነገር ግን አሁን ለሀገሪቱ የሚሰጠው አገልግሎት እየሰፋና እየበዛ ሄደ። ለማፍረስ እቅድ የለንም። ግን ያለን ምንድን ነው? Face lifting እና አንዳንድ ነገሮችን አካባቢውን ሰርተን የመለወጥ እንትን አለ እንጂ ለማፍረስ አያስፈልግም ብለን ወስነናል። ለጊዜው ግን በዛ የታሰበ ሆቴል አለ፣ የታሰበ የልጆች መጫወቻ አለ፣ ሌላ መዝናኛዎች አሉ። እነሱንና building ኡን በሌላ መልክ እንለውጠዋለን ብለን ተስፋ አለን።
በአንድ ወቅት ስትናገር ኢትዮጵያ ውስጥ invest የማደርገው በልቤ ነው ካለኝ ፍቅር፣ ባህር ማዶ ደግሞ ሌላ ቦታ ላይ በአንጎሌ ነው ብለህ ነበር እና አንዳንዶች እንዲብራራላቸው ይፈልጋሉ። ምን ለማለት ነው የፈለግከው?
በመጀመሪያ ይህ በአንጎል የሚታሰበው ሞላው ዓለም ውስጥ የሚደረግ ኢንቨስትመንት እርግጥ ነው በአንጎል ታስቦ ኢንቨስትመንቱ ምን ያህል ነው፣ ምን ያተርፋል፣ በስንት ጊዜ ይመልሳል የሚል ነገር ያስፈልጋል። ያ በአንጎል ታስቦ expert ኦች መጥተው ወርደው ጥረው ጥረው ይሄን ነው ይሄን ይመስላል ብሎ ይላሉ። ነገር ግን ኢትዮጵያ ውስጥ ያለው ኢንቨስትመንት የሀገሪቱን ለውጥ ስለምፈልግ ያችን ሀገር እኔ ተወልጄባት እኔ እርግጥ ነው በወጣትነት የመጣሁት አድጌ የእናቴ አደራ ስላለብኝ ያችን ሀገር በምንም አይነት በአእምሮ ብናስብ ብዙ ወጣ ውረድ ይኖረዋል። ምንም ውጤታማም ላይሆን ይችላል። ምክንያቱም ታዳጊ ሀገር ናት። ብዙ አንዳንድ ችግሮች አሉ። እነዛን ነገሮች ለማስተካከል ብዙ ውረድ ይኖራል። ነገር ግን በልብ የማስበው ያለኝ ፍቅርና ያለኝ ትልቅ ሀሳብነት ለዚች ሀገር በምንም አይነት በአእምሮ ሳይሆን በልብ ታስቦ አገሪቱን ወደፊት ለማበልጸግና ድህነት ድሃ የምትባለውን ሀገር ይህን ነገር ለማጥፋት ከተነሳሱት አንዱ ሰው በመሆኔ በዛ መልክ ነው፣ በልቤ ነው እንጂ በአእምሮ አላስበውም ያልኩት። የኢትዮጵያ ፍቅር ግን ከልብ የመነጨ ነው። ያ የልብ ፍቅር ደግሞ ምንም የሚፍቀው የለም፣ የሚገፋም አይደል። የተወራ ይወራ፣ የተፈለገ ሁሉ ነገር ይደረግ። ኢትዮጵያዊነቴን ማንም ማንም ቆዳዬን አይቀፋትም።
ምን ያህል ጊዜህን ኢትዮጵያ ውስጥ ታጠፋለህ? ምን ያህል ሀብቶችህን እዚህ ሀገር ውስጥ ያሉትን ትቆጣጠራለህ ጋሽ መሐመድ?
አንድ ነገር ልንገርህ። እኔ በየሄድኩበት ሀገር የኢትዮጵያ ቴሌቪዥን አያለሁ። በየሄድኩበት የትም ግን Europe ም ልሂድ የኢትዮጵያ ቴሌቪዥን አለኝ። የእኔን የቴሌፎን bill ብታይ 70% ኡ የኢትዮጵያ call ነው። እንጂ በደንብ እኔ ብዙን ጊዜም ባልታይ ድርጅቶች ውስጥም እየሄድኩኝ ዙሬ ባላያቸው የታመኑ ሰዎች አሉ። ሁላቸውም ድርጅታቸውን ይሰራሉ። እርግጥ ነው ሰው ያቅሙን ያህል ነው የሚሰራው። አንዳንዱም አቅም አንሶት ሲንደፋደፍ ታየዋለህ። እንዳይወድቅ ትረዳዋለህ፣ ታስብለታለህ። ግን ያው ነው፣ እኛ ሁሉንም ሰብስበን ስለሆነ የምንኖር በትግልና በብርታት የሚሰራ አለ፣ ትንሽም ከፍቶት የሚሰራም አለ፣ ታሞም የሚሰራ አለ። ብዙ ጣጣ ውስጥ ነው ያለው ኢትዮጵያ ውስጥ። ግን ለወደፊቱ ወጣቱ ይተካቸዋል እያልኩ ስለማምን፣ በወጣቱ ስለማምን ወጣቱ እንግዲህ ወደፊት ገብተው ነገሮች ያስተካክላሉ ብዬ አምንበታለሁ።
ለእናት ሀገር የማያልቅ ፍቅር በተሰኘው ዲቪዲ ላይ ብዙ የረዳሃቸው ሰዎች እንዳሉ ቢታወቅም አሁንም ሼህ መሐመድ ሁሴን አላሙዲን የሚረዳቸው ዝነኞችን ነው የሚሉ አሉ። ምላሽ ምንድን ነው?
አይ፣ ይኸውልህ፣ አሁን ዝነኛ የሚባለው ማን ነው? ጥላሁን ገሰሰ ነው? ምን አለው? ምኒልክ ወስናቸው ነው? ምን አለው? መንግስቱ ወርቁ ነው? ምንድን ነው? ዝነኛ ነበሩ እንጂ አሁን ዝነኞች አይደሉም። እነዚህ በጊዜያቸው ሰውን ሁሉ ረድተዋል፣ አስደስተዋል፣ ብዙ ነገር አድርገዋል። እነሱ ካልተረዱ ማንም ይረዳ? ዝነኝነቱ ምኑ ነው? የት ቦታ ነው? እነ በኋላ ናቸው ዝነኛ የነበሩት? የሚያሸክማቸውና የሚረዳቸው አጥተው ሲጣሉ እነዚህ መጣል ነበረባቸው። እነዚህ ሁሉ መረዳት ሁሉ የኢትዮጵያ ሕዝብ እኔ የማውቀው ሰው አምጥቶ ሲነግረኝ ማንንም ከማንም አለኝም። ሃይማኖት አለኝ፣ ወገን አለኝ፣ ጾታ አለኝ። ሁሉንም ነው የምረዳው። የተቻለኝን ያህል አረጋለሁ። ከዚህ የበለጠ ምንም ማድረግ አይቻልም። እንግዲህ የኢትዮጵያ ሕዝብ በሙሉ እንግዲህ እረዳለሁ ብዬ ብነሳ እኔ እንጃ እንግዲህ 80 ሚሊዮን ሕዝብ በየት በኩል እንደምገባ አላውቅም።
ከዚህ አንጻር እንግዲህ የቻልኩትን ሁሉ እስከ ግማሽ መንገድ መጥቼ ሁሉን ለማስደሰት እየጣርኩ ነው እያልከኝ ነው።
Exactly ይሄ ነው።
ብዙ ጊዜ የመጀመሪያው ሚሊየን ከመጣ በኋላ ሚሊዮን ሚሊዮንን ይወልዳል ይባላል እና ሚሊዮን ሚሊዮንን ከወለደ ደግሞ ከመጀመሪያው ሚሊዮን በኋላ ብዙም አያደክምም የሚል አስተሳሰብ ያለው ሰው አለ። ምላሽ አለ?
አንደኛ ሚሊዮን ለማምጣት ድክመት አለው፣ ሩጫ አለው፣ ጥንቃቄ ያስፈልገዋል። ሚሊዮን ደግሞ ሚሊዮን እንዲወልድልህ ከፈለግ አሁንም የበለጠ መስራት ያስፈልጋል። እንደው ሚሊዮን ሚሊዮን ይወልዳል ብለህማ የምትጠብቅ ከሆነ የእኔ ጌታ ቁጭ ብዬ በበላሁ።
እስኪ ወደ ኳሱ ልውሰድህ። የቼልሲ ደጋፊ ነህ ሲባል እሰማለሁ። እውነት ነው መሐመድ?
እንዲህ ያለ ነገር አይነካኝም።
የአርሰናል?
እኔ አልደጋፊ።
አርሰናልስ?
አርሰናል በጣም እደግፈዋለሁ። በጣም የምወደው team ነው።
ቅዱስ ጊዮርጊስ ቼልሲን በለጠ መባሉን ሰምተሃል ጋሽ መሐመድ?
እንግዲህ አንዳንድ ጊዜ ነገረኛ ይሰውረን፣ ጋዜጠኛ ይሰውረን ብያለሁ። የጋዜጣ ወሬ ሳይሆን አይቀርም። እንደው ለእናንተ ያለውን በሩቁ ነው እንጂ በቅርቡ መቅረብ መጥፎ ነው።
እስኪ እኔም የአርሰናል ደጋፊ ነኝ። ብዙ የአርሰናል ደጋፊዎች አርሰናልን ገዝተህ ደረታቸው ላይ የኢትዮጵያ አየር መንገድ እንድታስለጥፍላቸው ይፈልጋሉ። ምላሽ አለ?
አይ፣ እሱ ቢሆን ደስ ይለኛል። ግን አርሴናልን ከመግዛትና ደጋፊ ከመፍጠር ዓላማ ላይ ያሉትን እርሻዎችን ማልማቱ ነው የሚበልጥ። አሁን ለጊዜው ያለኝ ፕላን ኢትዮጵያ ውስጥ ያቀድኳቸውን የእርሻ ልማቶች ላይ focus ለማድረግ ነው።
ያለው ሰው አላሙዲን ይባላል፣ ያጣው ደግሞ አጣሙዲን ሲባል ሰማ ነበር በፊት።
ይሄ የእናንተ የወሬ ሻጮች አባባል ነው እንጂ እኔ ያገኘም ያላገኘ ያጣም ሀብታም ነው፣ ያገኘም ሀብታም ነው። ምክንያቱም አጥተህም ተደስተህ ተኝተህ የምታድርበት ጉዳይ አለ። አግኝተህም ተጨንቀህ የምታድርበት ጉዳይ አለ። ስንት ነገር አለ። ዝም ብሎ ይሄ የወረኞች እንትን ነው እና እኔ
እስኪ ቢሊዮነሮች ማህበር አላችሁ፣ ትገናኛላችሁ። ከቢሊዮነሮች ጋር ያለህ ግንኙነት አለ? አሁን ካነበብነው ዝርዝር።
እኔ አንዱንም አላውቃቸው። ሳውዲ ያሉትን በጥቂቶቹ በስራ ሳይሆን በሌላ መልክ እንገናኛለን። Get together ላይ አንዳንድ ቦታ ላይ ግብዣ ላይ ያው፣ ግን ሌሎቹን ዓለም ላይ ያሉትን አረንጓዴ የሆኑ ቢጫ አላውቃቸው።
ብዙዎች businessman መሆን ይፈልጋሉ። አንተ የደረስክ አንተ ማለት ራዕይ ነህ፣ መድረሻ ነህ። መሆን የሚፈልጉትን ታዳጊዎች ሲጠየቁ ሁሉ እንዳንተ ሊሉ ይችላሉ። እና ምን እንዲያደርጉ ትመክራቸዋለህ ጋሽ መሐመድ?
አንደኛ ሐቀኛ ሆነህ መገኘት አለብህ። ሁለተኛ ለእኔ ሳይሆን ለእኛ የሚል ዓላማ ይዘህ መነሳት አለብህ እንጂ ብቻዬን ልብላ ካልክ ብቻህን ነው የምትቀረው። እዛው ራስህን ስታገላብጥ ነው የምትከርመው። ለእኛ ብለህ ከተነሳ ለሰውን እጠቅማለሁ እኔም እጠቀማለሁ ካልክ በዛን ጊዜ ራሱ ስራውም ይፈጠራል። Businessman ለመሆን ቀላል ነው። ሐቀኛ፣ እውነተኛ፣ ጥሩ ትጉህ ሰራተኛ መሆን አለብህ። አለበለዚያ ጥቅም የለውም። ይሄ ነው ዋናው።
ብዙ ሰዎችን ነው የምታስተዳድረው። በስር ብዙ ሰራተኞች አሉ። ስለ እነሱ ስታስብ ምን ይሰማሃል?
እኔ እነዚህ ሰዎች አንደኛ ጤነኛማ ሁነው ስራ አጥተው ስራ ፈት እንዲሆኑም አልፈልግ። ድርጅቴ እንኳን አንዳንድ ጊዜ ምንም ውጤት ባያመጣ ሰራተኛው ግን እንዲጎዳ አልመኝም፣ አልፈልግም። እኔ አንድ ነገር ልንገርህ። እኔ በመጀመሪያ ይሄን እድል ስለሰጠኸኝ አመሰግንሃለሁ። ሁለተኛ በቅርብ ጊዜ ለኢትዮጵያ ቴሌቪዥን አንድ interview እሰጣለሁኝ። በዛን ጊዜ በሰፊው ብዙ ነገሮች ለሀገር የሚጠቅም ነገር እንወያይ ይሆናል። ምክንያቱም አሁን በጣም ውጥረት ላይ ያለሁት ይችን የእርሻ ፕሮግራም በሰፊው ልጀምራት ስለፈለግኩኝ ቶሎ ብለን ከሳውዲ መንግስት ጋር የተነጋገርን ነው። በሰፊው በሰፊው ልነግርህ አልችልም። የሳውዲ መንግስት የሚደግፈው ነገር ነው። ለኢትዮጵያ ያለው አክብሮት የተለየ ነው። የኢትዮጵያ መንግስትም የሚያደርገው ያለውን በጣም appreciate ያደርጉታል። የኢትዮጵያ መንግስትም በኃይል እየታገለ ነው ብዙን ኢንቨስተሮች ወደ ሀገር በመመለስ። እነዚህ ኢንቨስተሮች ገብተው ሀገሪቱን ለውጠው ለማየት ምኞቴ ነው። ለወደፊትም ብዙ ለውጥ እንደሚመጣ እኔ ተስፋ አለኝ። እንግዲህ ፈጣሪ ከኛ ጋር ይሁንና ይሄን ለውጥ እንይ።
ምን ዘፈን ልጋብዝህ መሐመድ?
አንደኛ ስልኩ በጣም ስላስቸገረኝ ሰለቸኝ መረረኝ የሚለውን እሱን ዘፈን አዘፈንላቸው ቴሌኮሙኒኬሽን።
ስለሰጠኝ አጠር ያለ መግለጫ በጣም ነው የማመሰግነው። አከብርሃለሁ፣ እወድሃለሁ።
እኔም እወዳችኋለሁ። ሀገሪቱን ለቁም ነገር እንምራታችሁ። አመሰግናለሁ።